ነውርህን ቤትህን ዘግተህ አድርገው እንጂ አደባባይ አታውጣው። ምትኬ መንበሩ። እንዴት ሰንብተሃል ወዳጄ? አሁንስ ሰንብተሃል የሚለው ብቻውን አቅም ኖሮ ሁኔታችን የሚገልጸውም አልመሰለኝ። ከልክ በላይ ተጠፋፍተን ልንረሳሳ ምንቀረንና። እውነት እውነት እልሃለሁ ነገር ዓለም ሁሉ እየተናገረና አንዱ በአንዱ ላይ ያለ ረፍት እየተደራረበብኝ ፋታ አሳጥቶኝ እንጂ በፍጹም ረስቼህ እንዳልሆነ እወቅልኝ። መርሳት እኮ መረሳትን ያመጣል። እኔ ወንድምህ ደግሞ እንኳን እየተነፈስኩ ሞቼም ቢሆን መረሳትን አልሻም። ለዚህስ አይደል ያለ ጠባይ ጠባይ ያለ ባህሪ ባህሪ እየደረብኩ ለአንተ ሕዋስ ማንቀሳቀሻ የሚሆን ስንቅ ፍለጋ ስባዝን ምከርምልህ። እና ምን ለማለት ዘንዳ ነው ካልከኝ የጠፋሁብህ ወድጄ ሳይሆን አቅቶኝም አልሆን ብሎኝም መሆኑን አውቀህ እንድትረዳልኝ ነው። ደግሞ የተገናኘነው አምና መሆኑንም አትርሳ። በዘንድሮ መለወጫ አብረን በጳጉሜ ውሃ ታጥበን መንፈሳችንንም ስጋችንንም ሳናጸዳ፣ የእንቁጣጣሽ ዕለት ማልደን ተነስተን የማማ ድባቤን ኑሮ ኑሮ የሚል ፌጦ ሳንቀምስ፣ ሆያ ሆዬም አበባየሆሽም ሳንል፣ ስንት ዓመት አንጋጠን የጠበቅነውና የሕልውናችን መሠረት ያልነው ግድባችን ሲመረቅ እንኳን ደስ ያለህ ተባብለን ደስታችንን ሳንካፈል ነው መስከረምን ወደ ማጋመሱ የተጠጋ ነው። ምን ታረገዋለህ? ሰው ያስባል አምላክ ይፈጽማል ነውና እኔ ያሻሁት ሳይሆን እየቀረና ፈጣሪ በዋለኝ እየዋልኩ ሆኖብኝ ነው መጥፋቴ። በነገራችን ላይ የግድባችንን ነገርማ እንዲህ በቀላሉ የምናልፈው አይሆንምና ቀን መርጠን አጥልቀን እናወራበታለን። ለማንኛውም አሁን እስከ መስቀልም ከዚያም ማለፍ እስኪል እንኳን አደረሰ መባባሉ ይቀጥላልና ዛሬም ቢሆን የመልካም ምኞት መግለጫዬን ትቀበለኝ ዘንድ ደጅ ጠናለሁ። ደጅ ጥናቴንም እውን ለማድረግ ብቻዬን ሳይሆን እንድጠፋ ዋና አነሳሽና ምክንያቴ ከሆኑት እማማ ድባቤ ጋር ባደርገው የበለጠ ያደምቅልኛልና ና ለአዲሱ 2018 ዓ.ም. የመጀመሪያችን የሆነውን ወግ በጋራ እንሰልቅ ዘንድ ለዛሬ ከማማ ድባቤ ጋር ለየት ያለ ቀጠሮ ይዣለሁና ተከተለኝ። ቀጠሯችን ምን እንደሆነና ወዴት እንደምንሄድ ስትደርስ ትደርስበታለህና አሁን አልነግርህም። ለአንተም ለእሳቸውም surprise ነው። እሺ።
አንተ ወሬ ቀለቡ እንዴ! የዛሬው ደግሞ የጉድ ነው ልጄ። የምንሄድበትን ቦታ እንኳን ሳትነግረኝ ነው ዝም ብዬ ለእርድ እንደሚሄድ ከብት ምጎተትልህ። የሆነ ነገር ማስነክተኛል እንጂ በጤናስ አይደለም።
አንዳንድ ቀን ምን አለበት እማማ ድባቤ?
ምኑ ማስነካቱ?
አይ ሳይሆን ለየት ያለ ነገር ማድረጉ።
እና እኔስ ብሆን አንዳንድ ቀን ምን አለበት ብዬ እንጂ መጎተቴ ድባቤንማ ታውቃታለህ
እኮ። እኔም በአዲሱ ዓመት አዲስ ነገር ብንሞክር ምን አለበት ብዬ እኮ ነው እማማ ድባቤ።
አሁንም አይሁንልህ አልኩህ። ስትሄድ መሄድ ስታስከትለኝ መከተል እንጂ ምን አረጋለሁ? መድረሻችንን ልናደል በላሁን እንግባ
አሉኝና በጠራኋት ራይድ ላይ ተሳፍረን መንገድ ጀመርን። ጥቂት እንደሄድን
አንተ ወሬ ቀለቡ ሩፋኤል አይለመነኝ፣ እንደ ዘመንህ መጃጃል አጉል ቦታ ወስጄ ድባቤን አጃጅላለሁ፣ መሳቂያ አረጋታለሁ ብለህ ከሆነ በግልባጩ የዕድሜ ልክ መሳቂያ እንደማረግህ እወቅ
ሲሉኝ እየሳቅኩ እንዴ ለምን ብዬ ነው እናቴ መሳቂያ ማረገዎት?
ምን አውቅልሃለሁ? እንዲህ ግዝት የተጣለብህ ይመስላል። ወትሮህ በሞቴ አፈር ስሆን ዝም ብለሽ ተከተይኝ ትትትትት ብለህ መሄጃዬን አልናገርም ያልከው አንዳች አስበህ ከሆነስ?
ኧረ በፍጹም። ለነገሩ አሁን ብነግሮትም እኮ ችግር የለውም። አንዴ ከቤት ወጥተናል። እምቢ ብለውኝ አይመለሱ።
ተው እንጂ እንደማልመለስ በምን አወክ?
አውቃለሁ። የምወስደውት ወደሚወዱት ቦታ እንጂ ወደሚጠሉት አይደለማ።
ተው።
በእውነት።
ጠረጠርኩ። አንተ
ምን ጠረጠሩ?
የምትወስድብኝን ቦታ።
በእውነት?
እና
የት ብለው ጠረጠሩ?
እሁድ አይደል? ባለፈው ቲያትር እወዳለሁ ስልህ አንድ ቀን እጋብዝሻለሁ ማለትህን የረሳ መስሎ ነው።
እና ታዲያ ቲያትር ቢሆን ምሳ ሳንበላ በባዶ ሆድ እንሂድሎት ነበር።
እሱስ ቢሆን በልቶ መሄድ ምን ይከለክላል?
አይ መከልከሉን አይከለክልም። በእውነት ግን እኔ እንደሱ አላሰብኩም።
እና የሆድ ቦታ ልትወስደኝ ነዋ? ምግብ ልጋብዘኝ
እየተባባልንና እየተሳሳቅን እኔም ሳልነግራቸው እሳቸውም ይሄ ነው ብሎ ሳይደመድሙ ብዙ ከተጓዝን በኋላ ከቦታው ደረስን። አካባቢው እጅግ የተጨናነቀ ነው። ሰው በአይነት በአይነት ይተራመስበታል። ከራይዳችን እንደወረድን እማማ ድባቤ አሻግረው እየተመለከቱ
አይ ወሬ ቀለቡ፣ ዙሪያ ጥምጥምህን የዞርከው ለዚህ ኖሯል እንዴ? ጥሬ ስጋ ልጋብዝሽ ነው ብትለኝ እኮ አሞሌ እንዳሳዩት ሰንጋ ተከትዬ ነበር ምመጣው። አጉል ደከምክ
አሉኝ። እኔም በአሸናፊነት ስሜት ፈገግ ስል አይናቸውን አጨንቁረውና ኮስተር ብለው የስጋ ቤቱን ስም ከርቀት በትኩረት አነበቡና በመገረም
አንተ ወሬ ቀለቡ፣ ና ና ናስቲ ናስቲ፣ አንተ እኔን እናትህን ድባቤን ነው ያን ሁሉ መንደር ያን ሁሉ ስጋ ቤት አልፈህ እዚህ ያመጣኸኝ?
አዎን እማማ ድባቤ፣ እርስዎ እኮ ከዚህ በላይ የሚገባዎታል።
ሂደዲያ ወሸከሪ፣ እኔ ድባቤ ነኝ እዚህ መጥቼ ሰውነቴን ወደ እንስሳነት የምቀይር?
ወደ እንስሳነት?
እና ሩፋኤል አይለመነኝ፣ ይሄንን ቆሜ እየተነፈስኩ በፍጹም አላደርገውም። ቃል ለምድር ለሰማይ እንዳትሞክረኝ። አንተ ማነህ? አንተ ያው ሹፌር፣ ቆይ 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 ቆይ፣ እኔ ድባቤ ነኝ እዚህ የምገኝ። አንተ ራስህ ጉዳይ። Surprise አልከው፣ surprise ህን ቀቅለህ ብለው። የአንተ surprise አገር አክንትፍ ያለው ኖር ነው።
እንዴ እማማ ድባቤ፣ እንዴ የምን ነውር ነው እንዴ? ምን አድርጌ ምን አጥፍቼ ነው? ቆዩ እንጂ።
ከዚህ በላይ በገመድ አንጠልጥለህ አገለኝ። ደግሞ ምን አጠፋሁ ትለኛለህ? ትንሽ እንኳን አታፍርም
እንዴ? ስጋ በጣም ይወዱ የለ እንዴ? ይሄ እኮ የከተማው የመጨረሻ የተጨበጨበለት አንደኛ ስጋ ቤት ነው እማማ ድባቤ።
የተጨበጨበለት በነውር በሆድ ነው። አዎ፣ ሕሊና ሳይጨመርበት ሆዱን ብቻ ለሚያስበው። እኔ ግን ከሆዴ ሕሊና ይበልጥብኛል። አንተ የራስህ ጉዳይ እሺ።
እንዴ ኧረ አልገባኝም እማማ ድባቤ፣ ምንድን ነው እሱ? ምን ሆነው ነው?
ድባቤ የማትሰማ የማታውቅ መስሎህ ነው? ዕድሜ ለናፈቁ አንዲት ነገር አታመልጠኝም። አሁን ከነ ሕሊናዬ ከነ ሰውነቴ ወደ ቤቴ ልሂድበት፣ ልቀቀኝ።
እንዴ እማማ ድባቤ የምሮት ነው እንዴ?
ስታየኝ ምቀልድ መስልሃለሁ? ይሄ የእኔ ቦታ አይደለም። አለ ቦታዬ ደግሞ ለሰከንድ መቆየት እንደማልወድ ከአንተ በላይ ማኝ የለኝም። አሁን ልቀቀኝ፣ መኪናው ቆሟል። እሱም ስራውን ይስራበት። አንተ የራስህ ጉዳይ።
እንዴ እንደዚህማ አይሰሩኝም እማማ ድባቤ።
ሰራሁ በቃ ቻው።
ቆይ ቆይ እንጂ ታዲያ አብረን እንደመጣን አብረን ነው እንጂ ብቻዬንማ ምን እሰራለሁ?
እሱ የአንተ ምርጫ ነው።
እንዴ ምርጫዬማ ከእርስዎ ጋር ነው። ግን ምንም አልገባኝም። ምን ሆነው ነው? ለምንድን ነው በአንድ ጊዜ እንደዚህ የተለዋወጡት እማማ ድባቤ?
በአንድ ጊዜ? የምን አንድ ጊዜ? ከርሞብኛል እንጂ።
ከርሞብኛል ማለት?
ከሰማው ጀምሮ ብቻዬን እንደተብሰከሰኩ ሰው ምን ቢሆን በዚህ ደረጃ ሊወርድ ይችላል እያልኩ እንደ ተነጫነጭኩ፣ እንደ ተንጨረጨርኩ፣ እንዳረርኩ ይኸዋለዋ።
እንዴ የምን መውረድ አመጡ? ይሄ እኮ የከተማው ትልቅ ሰዎች ሁሉ የሚመጡበት ቤት ነው እማማ ድባቤ።
ትልቅነታቸው በምኑ ነው? በገንዘባቸው ነው በህሊናቸው?
ቆይ ግን ይሄን ያህል ምን ሰምተው ነው እርስዎ?
አውቆ ያንቀላፋን ቢጠሩት አይሰማም አለች ናፈቁ። አንተ ሳሰማ ቀርተህ ነው ችላ ብለህ ምን ተዳይ ብለህ እንጂ። ደግሞ እኮ የገረመኝ አንተ አላቅምህ አለ ደረጃ ፊት ብለህ የጥፋት አጋር ከመሆንህ እኔንም አምጥተህ ለመስፈቅ መሞከር።
ምን ውስጥ ነው የዘፈቅኩት እማማ ድባቤ?
አረንቋ ውስጥ።
አረንቋ?
እና የምግባር የለሾች አረንቋ። እኔ ከሞትኩ ሰርዶ አይብቀል ማህበር ውስጥ። ሰምተሃል?
ኧረ
ካደኛ እዚህ ስጋ ቤት ወንዱ በቢራ ሴቷ በውስኪ እጃቸውን እንደሚታጠቡ እንደሚጨማለቁ የሀገር የሚያወራ አይደለም? አቤት ነው። እስቲ ንገረኝ። ጭራሽ አልከኝ። እንዳው ትንሽ የማይዘገንንህ።
እኔም እኮ እዚህ ያመጣሁት ጋብዦት ይሄን ልነግሮትና ላስገርመዎት ነበር እማማ ድባቤ።
ጋብዤሽ? ጭራሽ በውስኪ እያስታጠብክ ነው የምትጋብዘኝ? እስቲ ንገረኝ።
አይ ለእሱማ ምን አቅም አለኝ እያወቁ።
እና ይሄንን ካልክ አቅምህ ከሚፈቅድልህ ቦታ መዋል እንጂ አላቅምህ ተንጠራርተህ እኔንም ልታንጠራራ ይዘህ ትመጣለህ።
አይ እኔማ እኮ አዲስ ነገር ላሳየዎት ነበር እማማ ድባቤ።
የዚህ አዲስነት ባፍንጫ አይውጣ፣ አልፈልግልህም። ካሰብክልኝ እዛው ቤቴ ከነወጌ ከነማረጌ አትጋብዘኝም? አይ ካልክስ ጠላፊ ሰፈር እንደ አቅማችን ስንት ከነወጉ ከነማረጉ ጮማ የሚቆረጥበት ጨዋታ የሚደራበት ቤት ሞልቶልሃል ነበር።
አይ እኔማ በአንድ ድንጋይ ሁለት ወፍ ይሆንልኛል ብዬ ነበር እማማ ድባቤ። ይሄን ታሪክ በባዶ ከምነግሮት ቤቱን አሳይቼ ብነግሮት የበለጠ ይገባዎታል ብዬ እኮ ነበር።
ድባቤ አይገባትም አሉህ? እንኳን ይህን የመሰለ የነውር ግብር ሌላም ብትነግረኝ ይገባኛል። ስለማይረባው ሐሳብ አመሰግናለሁ። ሰው እንዴት ነውሩን አደባባይ ላይ ይጥላል? በሩፋኤል መኝታ ቤትም መጸዳጃ ቤትም የተሰራልህ ሁሉም በቦታውና በአግባቡ እንድታደርገው እንጂ ስለ ቻልክና ስላለ ብቻ ቦታ ሳትመርጥ ጊዜ ሳትወስን ታደርገዋለህ እንዴ? ይሄ እኮ ከሞራልም በላይ በሕግም ሊያስጠይቅ የሚገባው ነገር ነው። ነውር ጌጥ ሆኖ እንዴት ከጓዳ ወጥቶ አደባባይ ላይ በእግሩ ይሄዳል?
አይ የሚሉት ልክ ሊሆን ይችላል እማማ ድባቤ፣ ግን ይሄን አታድርጉ ብሎ ለመከልከል ሰው በገዛ ገንዘቡ ከባድ ይመስለኛል።
ሰው በገዛ ገንዘቡ? እንዴት ነው ሰው በገዛ ገንዘቡ ማለት?
አይ አቅሙ እስከፈቀደና እስካስደሰተው ድረስ ማለት ነው።
እና ስህተቱ ታዲያ የት ላይ ተጀመረና? አቅሜ ስለፈቀደ እኔን እስካስደሰተኝ ብለህ ዙሪያህን ገልመጥ ብለህ ሳታይ አካባቢህን ሳትረዳ በአንተ ድርጊት የሚያዝኑም የሚተክዙም መኖር አለመኖራቸውን ሳታረጋግጥ ነው እንዴ ታዲያ የምታደርገው? ይህች ዓለም እኮ አንተ ብቻ ትኖርባት ዘንድ አልተሰራችም ልጄ። አብረውህ የሚኖሩ ሌሎች ብዙ መኖራቸውን ማሰብ ነው ሰውነት። እንዲህ አይነቱን ነገር የምትፈጽመው ከሰውነት ስትወርድ እንጂ ሰውነትህን የምታስበው የምታከብረው ከሆነ አታደርገውም።
እሱስ ነገሩ ልክ ኖት፣ ግን በቃ ተው ለማለት እኮ ምንም መንገድ ያለው አይመስለኝም እማማ ድባቤ።
እሱን እኔ አላውቅልህም። እኔ የማውቀው መንገድ የሰውነት መንገድ ነው አልኩህ። የአንተ ብቻ ሳይሆን አብሮ ያለው የሌላ ሰውን ልክም የምታከብርና የምትጠብቅ መሆን ነው። አንድ ዳቦ ብርቅ ሆኖበት ረሃብ እየሞረሞረው ሆዱን እያከከ በሚያድር ሕዝብ መሃል እጅህን በውስኪና በቢራ እየታጠብክ እዩኝ ስትል የጎረስከው ስጋ አያንቅህም? አዜውትና አይልህም? ይዋጥልሃል? እቤትህ ገብተህ አልጋህ ላይ ጋደም ስትል የሰላም እንቅልፍ ይወስድሃል? ስማ፣ ይህንን የሰማነው አምልጦ ወጥቶ እንጂ እዚህ ከተማማ ከዚህ የበለጠ ነውርም ሳይሰራ አይቀርም። መቼም ሰው ላቡን ጠብ አድርጎ ያወጣውን ሀብት እጁ እንደ ውሃ አይታጠብበትም። ወይ ቀን ሰጥቶት፣ ወይ ወድቆ አግኝቶት፣ ወይ የሰረቀው ይሆናል እንጂ።
ይሄስ ልክ ነው እማማ ድባቤ፣ በዚህ እስማማለሁ።
እና አላስገርምሽ እሽ ብለህ ያመጣኸኝ እንዲህ ያለው ነውር መሃል ነው ልጄ። እሱ ሰው አድርጎ እንደፈጠረኝ እሞታለሁ እንጂ በአፍ ገብቶ 24 ሰዓት ለማይቆይ ምግብና መጠጥ ብዬ ሰውነቴን ስጥል አልገኝም። ገባህ?
አሉኝ ወዳጄ። እማማ ድባቤ ከርመው ከርመው በገዛ እጄ ያስደስታችኋለሁ ብዬ በከፈትኩት በር ገብተው እንዳልሆን አድርገው ዓመቱን አስጀመሩኝ እልሃለሁ። ደግሞም እውነታቸውን ነው። እኔ መጀመሪያ ስለ ቤቱ ስሰማ እሳቸው ባዩበት መንገድ አላየሁትም። ጭራሽም እንዲያው ሰው ገንዘብ ተርፎት ያሻውን በማድረጉ ሳልቀና የቀረሁ አይመስለኝም። አሁን ከእሳቸው ጋር ሳወራ ነው ነገሩ የምግባር መውደቅ መሆኑ የተገለጠልኝ። እንደሳቸው አባባል እንዲህ አይነቱ ድርጊት የሚኖርበትን ማኅበረሰብ እውነታ የመካድ ከፍ ያለ የምግባር መውደቅ ነው። አንድ ሀገር በሁለት እግሩ የሚቆመው አበሳውን ምሰሶ ሆኖ በተሸከሙ ብዙሃን ትከሻ ላይ ጭምር መሆኑን መርሳት አያስፈልግም። ማድረግ ያለብን ነገር ቢኖር ለምናደርገው ነገር ሁሉ ቦታና ጊዜ ወስነንለት ተገቢ ሁኔታን መርጠንለት እንጂ ከልክ በላይ ባናጠረ መንገድ ያዙ ይልቀቁኝ ማለት ተገቢ አይሆንም። ነገ ቀን ሲለወጥ መግቢያ ቀዳዳው ይጠባል። በአነጋገር ለዛችንም ውስጥ እዩኝ እዩኝ ያለ ደብቁኝ ደብቁኝ ይላል የሚል አባባል አለና በዛሬ ሁኔታ አለኝ ብለህ አለቅጥ ዛብ ለቆ መቀናጣት ተገቢ አለመሆኑን ላስታውስህ። አንድ ወዳጄ እንደሚለውም ጫማህን ከየትኛውም የፋሽን መደብር መርጠህ ግዛው። ሆኖም ስትገዛ ጫማውን የገዛኸው ልትራመድበት እንጂ ለሌላ ጉዳይ አለመሆኑንም አትርሳ። የገዛኸውን ጫማም ትኩረት ለመሳብ ከነግርህ መመገቢያ ጠረጴዛ ላይ አውጥተህ ካላያችሁልኝ አትበል። ይህ ጫማ ነገ የሚያረጅና የሚቀደድ እንጂ ዘላለማዊ እንደማይሆንም አትርሳ። በተረፈ እኔና እማማ ድባቤ እንደምንም ወደ መሮጫ ትራኩ ላይ ተመልሰናልና ሳምንት እንገናኝ ዘንድ ቀጠሮ ወስደን ብንለያይ ምን ይመስልሃል? እስከዚያው ቸር ሰንብትልኝ። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።